ከባህር ዳር እንግዲህ የኮሮና ቫይረስን ለመከላከል በሚደረገው ጥረት ዙሪያ በከተማይቱ የተለያዩ ተግባራት እየተከናወኑ እንደሆነ ቀደም ሲል ስናነሳ ነበር። የቤት ለቤት ልየታ አንዱ ተግባር ሆኖ እየተከናወነ ነው። ይኸው ተግባር እንግዲህ በሁሉም ከተሞች እንዲስፋፋና ሕብረተሰቡም ትብብሩን አጠናክሮ እንዲቀጥል ነው የተጠየቀው። ባልደረባችን ሶዶ ለማ በባህር ዳር ከተማ ነው የሚገኘው። በቀጥታ መስመራችን ላይ አግኝተነዋል። በባህር ዳር ከተማ ያለውን ወቅታዊ ሁኔታ በተመለከተ መረጃ ያቀርብልናል። ሶዶ እንደምን አድረሃል? እስቲ ባህር ዳር ምን ገጽታ አላት በአሁኑ ወቅት? የኮሮና ቫይረስን ከመከላከል አኳያስ እየተከናወኑ ያሉ ተግባራት ምንድን ናቸው?
አመሰግናለሁ ሰለሞን፣ እንደምን አደርክ። እዚህ በአማራ ክልል ከመጋቢት 23 ጀምሮ እስከ ሚያዝያ 6 ድረስ በክልሉ መንግስት አማካኝነት የተጣለው የተሽከርካሪዎች እንቅስቃሴ በተግባራዊነቱ እስከ እለቱ ድረስ መቆየቱ ይታወቃል። እንዲሁም ደግሞ ከሚያዝያ 6 በኋላ እስከ አሁን ድረስ ባለው የከተሞች እንቅስቃሴ ባህር ዳርም ወደ ወትሮ እና መደበኛ እንቅስቃሴዋ እየተመለሰች ነው ማለት ይቻላል። በመንገዶቿ በባህር ዳር የተለያዩ ጎዳናዎች የሚስተዋሉት አሁንም መመልከት እንደምንችለው ለሕዝብ አገልግሎት ብቻ የወጡ ተሽከርካሪዎች ናቸው። ሚኒባሶች በተወሰነላቸው ቁጥር ስድስት ስድስት ሰዎችን እያስተናገዱ፣ እንደዚሁም ባለ ሶስት እግር ተሽከርካሪ ባጃጆች ደግሞ የተመደበላቸውንና በሕጉ መሰረት የተቀመጠላቸውን የመከላከያ መንገድ እየተከተሉ አንዳንድ ሰው ብቻ እንዲያጓጉዙ፣ ይበልጡንም ደግሞ ኮንትራት ነክ ስራዎችን እንዲሰሩ ነው የተደረገ። ባህር ዳር ከየብስ እንቅስቃሴው ባሻገር ባህር ላይም ወዲህ ወዲያ የሚሉ፣ በተለይም ጣና ባህር ላይ የሚንቀሳቀሱ ጀልባዎች አሉና እነዚህም ጀልባዎች እንግዲህ ዳርቻ ላይ ቆመው አሁን ላይ ስራቸውን አቁመው ነው የሚገኙት። በብዛት ሰው የሚመላለስባቸው የሚዝናናባቸው እንደመሆናቸው መጠን ማለት ነው። ከዚያ ባሻገር እንግዲህ የክልሉ መንግስት ያወጣቸው ህግጋትና ተግባራት የፌዴራል መንግስት ካስቀመጣቸው አስገዳጅ ውሳኔዎች ባሻገርም እዚህ ሲተገበሩ ተመልክተናል። ወደ አማራ ክልል ከገባንበት ጊዜ ጀምሮ መነሻችን ከነበሩ የአማራ ክልል ከተሞች እንደ ደጀን፣ ደብረ ማርቆስ፣ ቲሊሊ እንዲሁም ፍኖተ ሰላምና እንጅባራ የመሳሰሉ ከተሞችን አቆራርጠን ወደ ባህር ዳር ስንመጣ የተመለከትነው እነዚህን ጉዳዮች ነው። መንገዶች በአመዛኙ ጭር ብለዋል። እግረኞች አይስተዋሉባቸውም። ነገር ግን የህዝብ አገልግሎት የሚሰጡ ተሽከርካሪዎች አሁን ላይ ክፍት እንዲሆኑ ወይም 50% አገልግሎት እንዲሰጡ መደረጉን ተከትሎ በከተሞቹ የተለያዩ ምልልሶች እየተከናወኑ እናስተውላለን። ምናልባት የተለያዩ የቫይረሱ የመከላከያ መንገዶችን በተመለከተ በከተማ አስተዳደሩም ቢሆን በባህር ዳር ከተማ ማለት ነው የተመለከትነው ግለሰባዊ ጥንቃቄዎች አሉ። ነገር ግን በጋራ ወይም ደግሞ እንደ ህዝብ በምንወጣበት ጊዜ የአደባባይ ላይ ጥንቃቄዎች እስከዚህም ናቸው። ይሄ social distancing የምንለው ወይም የአካላዊ ርቀትን ከመተግበር አኳያ ልክ እንደ ሌሎቹ አካባቢዎች ሁሉ እዚህም የግንዛቤ ማነስ ችግሮችን ተመልክተናል። ማህበረሰቡ በተወሰነ መልኩ በንግድ እንቅስቃሴዎች ላይ ሰሞነኛ የበዓል ግብይቶችም እንደመኖራቸው መጠን ስንመለከተው ምንም ያልተፈጠረ እስኪመስል ድረስ የመጠጋጋቱን ሁኔታ ልብ ሊለው ያልቻለበትን ሁኔታም ተመልክተናል። በባህር ዳር ከተማ አስተዳደር ይህ የእርስ በርስ ጥንቃቄ እንግዲህ ወደ ጋራ ሊቀየር እንደሚገባም እንደዚሁ ትዝብታችን ነው። ምክንያቱም ጉዳቱም ሆነ ጥቅሙ እንደ ሀገርም እንደ አብሮነት ነውና፣ ስለዚህ ከዚህ አኳያ እነዚህ የሚቀሩ ጉዳዮች ላይ የከተማ አስተዳደሩ የግንዛቤ ስራዎችን እየሰራም ተመልክተናል። ከተማ ውስጥ በመንቀሳቀስ በመቀስቀሳ መሳሪያዎች ማለት ነው። ከዚህ ባሻገር የእርስ በርስ መደጋገፉና የቫይረሱ መከላከልና ቀድሞ መግታትን ሁኔታ ተግባራዊ ለማድረግ የሚደረጉ ምልክቶች፣ እንቅስቃሴዎች አሉ። የከተማው ባለሀብቶች ኃላፊነታቸውን እየተወጡ ይገኛሉ። በተለይም ደግሞ የመዝናኛ ስፍራዎች፣ ሆቴል፣ ሪዞርትና ሎጆች መኝታዎቻቸውን ሙሉ በሙሉና በከፊል በሚባል መልኩ ለለይቶ ማቆያ እንዲሁም ለማግለያ እንዲሆን እየሰጡ ነው የሚገኙት። ግለሰቦችም ቢሆን ቀድሞ መንግስት ባስተላለፈው ጥሪ መሰረት መኖሪያ ቤታቸውን ለተከራዮቻቸው የአንድ ወር የሁለት ወር የእፎይታ ጊዜ ክፍያ እየሰጡ ነው የሚገኙት። እነዚህንም ለማግኘት ሞክረናል። እንግዲህ አሁን ደግሞ ሰሞኑ በዓል ነው። በተለይም ደግሞ ዛሬም ስቅለት እንደመሆኑ መጠን ከተማዋ ላይ ያለው የትራንስፖርት እንቅስቃሴ እስከዚህም ወደ መሆን ተመልሷል። በብዙዎች ደረጃ ሊገለጽ በሚችል መልኩ የተናጥላዊ ጉዞ ነው እየተደረገ የሚገኘው በእግርም ቢሆን ማለት ነው። ወደ ቤተክርስቲያናት የሚደረጉ ስግደት ሁኔታዎችን እና የቤተ ክርስቲያን የጸሎትና ምህላ ስነ ስርዓቶችን ለመከታተል የሚደረጉ እንቅስቃሴዎችን ለመታዘብ ሞክረናል። ከዚህ ባሻገር እንግዲህ በባህር ዳር ከተማ አሁን የለይቶ መከታተያ ወይም ደግሞ ቤት ለቤት እየተደረገ ያለው ቅኝት ነው። ይህም ቅኝት እንግዲህ ቫይረሱ አሁን ላይ የጉዞ ታሪክ ካላቸው ሰዎች ባሻገር ከተማ ውስጥም ኖረው በንክኪ ብቻ የተላለፈ መሆኑን ከአዲስ አበባም ከሌሎች አካባቢዎችም ለመመልከት እየተቻለ ነው የሚገኘውና ይሄንን ነገር በመመርመር ብቻ ስለሆነ ማወቅ የሚቻለው ምርመራውን ማዳረስ እስኪቻል ድረስ ደግሞ የቤት ለቤት ልየታ ወይም ደግሞ ቅኝት እየተደረገ ነው የሚገኘው በከተማ አስተዳደሩ እንዲሁም ደግሞ በክልሉ ጤና ቢሮ አማካይነት። ይህንን ቅኝት የሚያደርጉት ደግሞ በከተማ አስተዳደር ደረጃ ብቻ አይደለም፣ በሁሉም ከተሞችም ለማዳረስ ስራዎች እየተሰሩ ነው የሚገኙት። ወደ ጎንደርና ሌሎች ከተሞችም በዚሁ መጠን ይተገበራል ተብሎ ይጠበቃል። ቅኝቱን የሚያካሂዱት የአርሶ አደሮች ሊሆኑ ይችላሉ፣ እንዲሁም ደግሞ የቀድሞ መምህራን የነበሩ ሰዎችም ሊሆኑ ይችላሉ። ትምህርት ቤት መዘጋቱ ተከትሎ ሌሎችም ሙያ ላይ የሚገኙ ሰዎች በዚህ ደረጃ ትብብር እያደረጉ ነው የሚገኙት። ከተማ አስተዳደሩም ያስተላለፈው ጥሪ አለ። ከዚህ አኳያ ነዋሪው ወደ ቤት ለቤት ቅኝት ሲመጣ ትብብር እንዲያደርግና ባለሙያዎችን እንዲተባበር የመልእክቶችን ሲተላለፉ እኛም እዚህ ከተማ ላይ በነበረን ቆይታ ተመልክተናል። ከዚያ ባሻገር እንግዲህ የበዓል ሰሞን ነውና በዕለተ እሁድ የሚከበረውን የትንሳኤ በዓል በማስመልከትም መደበኛ ሕይወትን ለመመለስ ጥረት ሲያደርግ ተመልክተናል። ነዋሪው ሕይወት ይቀጥላል የሚል ትርጓሜ ያላቸው ነገሮችን እያየን ነው የምንገኘው። እዚህ ባህር ዳር ከተማ ላይ የእርዱም እንዲሁ ደግሞ ሌሎችም የበዓል ተኮር ግብይቶችም ሲከናወኑ ተመልክተናል። በተለይም ደግሞ አሁን ዛሬ ማለዳ ላይ የቄጤማ የመሸጥ እንቅስቃሴዎች በስፋት ነው የሚከናወኑት። እዚህ ጣና ሐይቅን ተገን በማድረግ የቄጤማ እንቅስቃሴዎች በአህያ ጋሪ፣ በሌሎችም ተሽከርካሪዎች አማካይነት ይከናወናሉ። በሌሎችም ጊዜያት ቢሆን እቃዎችን ብቻ በማመላለስ የምናውቃቸውን ተሽከርካሪዎች በመጠቀም የግብይት ሁኔታውን ሞቅ እያደረገ ነው የሚገኘው የከተማው ነዋሪ። እንግዲህ በዚህ መልኩ የበዓል ስሜቱን ለማክበር እየተዘጋጀ ነው የሚገኘው የባህር ዳር ከተማ ነዋሪ።
በግብይት ውስጥ ምን አይነት ጥንቃቄ እየተደረገ ነው? ምን አስተውለሃል ሶዶ?
መልካም፣ እንግዲህ ቀደም ሲል እንዳልኩት በማህበራዊ ርቀት አጠባበቅ ላይ ክፍተቶች ይስተዋላሉ። ነገር ግን የግለሰብ ጥንቃቄን ስንመለከት ሁሉም ሰው ማስክ ወይም ደግሞ የአፍና አፍንጫ መሸፈኛ ቁሳቁሶችን በመጠቀም ጥንቃቄ ሲያደርግ ተመልክተናል። እንዲሁም ደግሞ የመጨባበጥ ሁኔታውን ቢሆን አሁን ሙሉ በሙሉ ግንዛቤ የተገኘበት ነው ማለት ይቻላል። እሱ የተሻለ ግንዛቤ እንዳለው ለመመልከት ችለናል። የሃይማኖት አባቶችም ቢሆኑ በእንደዚሁ በቤተክርስቲያንና በገዳማት አካባቢ የምንመለከተው የሰላምታ አሰጣጥ ዝንፍ ያለ አይደለም ማለት ይቻላል። ከዚህ አኳያ ወደ ገጠሩም ወጣ ብለን ምን ያህል ግንዛቤ እንዳለው ማህበረሰቡን ለመጠየቅ ሞክረን ነበረ። በቆይታችን ከመጨባበጥ አኳያ ምንም አይነት ክፍተት የለም። እንደዚሁም ቤተክርስቲያናትና ገዳማትም ቢሆን የሚያስተምሯቸውን ተማሪዎች ምእመናንን እስከ ማራራቅና ምልክት እስከ ማድረግ ድረስ የደረሱ ናቸውና ይሄ ከማህበራዊ ፈቀቅታው አንጻር አደባባይ ላይ ወይም ጎዳና ላይና ግብይት አካባቢዎች ላይ ከሚታየው ባሻገር ችግር የለም ማለት ይቻላል። በታክሲዎችና በተሽከርካሪዎች ደረጃም ቢሆን ሾፌሮች በብዛት ይጠቀማሉ። የአፍና አፍንጫ መሸፈኛ ማስክ እንዲሁም ደግሞ የእጅ ጓንት ሲጠቀሙ ተመልክተናል። ከዚያ ባሻገር እንግዲህ አሁን ልናነሳው የምንችለው ጥንቃቄውን እንዲያበረታውና ጉልበት እንዲሰጠው የሚያደርገው የአካባቢ ማህበረሰባዊ ሚናቸውን የሚወጡት የደብረ ማርቆስ ዩኒቨርሲቲ፣ የባህር ዳር ዩኒቨርሲቲም እንደዚሁ በቆይታችን ለመታዘብ እንደሞከር ነው የአፍና አፍንጫ መሸፈኛ ማስኮችን እያመረቱ ናቸው። ለሕክምና ባለሙያዎችም እንደዚሁ ሙሉ በሙሉ ሲያክሙ ወይም አገልግሎት ሲሰጡ የሚለብሷቸውን ጋዋኖች እያመረቱ ነው የሚገኙት። በፌዴራል የሚመለከተው መስሪያ ቤት የደረጃ ግምገማ እንዲደረግበት ተደርጓል። በተለይም የባህር ዳር ዩኒቨርሲቲ ከዚህ አኳያ ብዙ ነገሮችን እያከናወነ መሆኑን ተመልክተናል። የደብረ ማርቆስ ዩኒቨርሲቲም ቢሆን ሳኒታይዘርና የለይቶ ማቆያዎችን ከማዘጋጀት የጎዳና ተዳዳሪዎችን እስከ ማንሳትና በማዕከላት አኑሮ እህልና ውሃ ከማቅረብ እንዲሁም ደግሞ የተወሰነውን ከቤተሰቦቻቸው ጋር ለማገናኘት የሚደረጉ ጥረቶች በተለይም በደብረ ማርቆስ ከተማ ተግባራዊ ሲደረጉ አይተናል። በሶስት ማዕከላት የተደገፉ የጎዳና ተዳዳሪዎች። እዚህም ባህር ዳር ስንመጣ ደግሞ በስፋት የጎዳና ተዳዳሪዎች ጎዳና ላይ የሚስተዋሉበት ምልክት ነበር ከዚህ በፊት። ነገር ግን አሁን ላይ ምንም አይነት የጎዳና ተዳዳሪ መንገድ ላይ የለም። ከግለሰባዊ ጥንቃቄ ባሻገር የጋራ ወይም ደግሞ እንደ ሕዝብ የሚደረጉ የጥንቃቄ መንገዶች በተለይም በመንግስት በኩል የተሳኩና የተቀናጁ ናቸው ማለት ይቻላል። የሁሉም መስሪያ ቤቶችን እንደዚሁ ለመታዘብ ሞክረናል። የስራ ሁኔታቸውን የሚያከናውኑት ሰራተኞቻቸውን ቀንሰው ነው። በ shift ወይም በፈረቃ አማካይነት ነው እስከ ጸሐፊ ድረስ እያገለገሉ ይገኙ የነበሩት። አጠቃላይ የመከላከል እንቅስቃሴው ከዚህ አኳያ ጥሩ ነው ማለት ይቻላል። ነገር ግን የመሰረተ ልማትን ወይም ደግሞ ቫይረሱን ለመከላከል የሚያስችሉ ችግሮችንም ደግሞ ጎን ለጎን ተመልክተናል። ለምሳሌ የውሃ አቅርቦት በባህር ዳርም በማርቆስም ከተሞች የገጠመን ጥያቄ ነው። በሌሎችም ከተሞች እንደዚሁ የገጠመን ጥያቄ ነውና ይሄ ማህበራዊ ፈቀቅታውን ከማስጠበቅ ባሻገር የእጅ ንጽህናውን በመጠበቅ እንደዚሁም ደግሞ ውሃ ፍለጋ የሚደረገውን እንቅስቃሴ ከማስቆም አኳያ የከተሞች ውሃ አቅርቦት ወሳኝነቱ ትልቅ ነው ማለት ይቻላል። አሁን በምንገኝበት ባህር ዳርም ቢሆን ይህንን ነው የታዘብነው። ከንግድ ቦታዎች ወይም ደግሞ በጣም ጥንቃቄ ሊደረግባቸው ብለን ያስተዋልናቸው ከጥንቃቄ አኳያ በተለይም ባቋራረጥናቸው ከተሞች በደጀን፣ እንዲሁም በማርቆስ፣ በፍኖተ ሰላም፣ በእንጅባራ የመሳሰሉ ከተሞች የመንገድ ዳር ንግዶች በተለይም የጀበና ቡናዎች አካባቢ የሚደረጉ የጥግግት ሁኔታዎች አጋላጭነታቸው ከፍ ያለ ነው ማለት ይቻላል እና ግለሰባዊ ጥንቃቄዎች ሳይሆኑ እንደ ጋራ ተቀናጅተን ወጥ የሆነ ጥንቃቄ ማድረግ እንደሚገባንና ይህንን ጊዜ በመተባበርና በጋራ ምክሮችን በመስማት በተለይም የባለሙያዎችና የሕክምና ባለሙያዎችን ምክር በመቀበል ተግባራዊ ማድረግ እንደሚገባንም የሚያሳዩ ምልክቶች አሉ ማለት ይቻላል። ሰለሞን።
መልካም፣ ባልደረባችን ሶዶ ለማ ከባህር ዳር በቀጥታ መስመራችን ላይ ተገኝተህ ላቀረብክልን መረጃ በጣም እናመሰግናለን። መልካም ቀን ይሁንልን።